ማያ ተከታታይ የራዲዮ ድራማ ምዕራፍ 2 ክፍል 17። የተከበራችሁ አድማጮቻችን፣ በክፍል 16 ፕሮግራማችን አሸናፊና ክንፉ ያቀዱትን ለመፈጸም የመጀመሪያ እርምጃ ወደ ዘላለም ስልክ ተደውሏል። በሌላ በኩልም ክንፉ ቤተሰቦቹን በቤት ውስጥ ራት ጋብዞ ቆንጆ ምሽት አሳልፈዋል። ባሻም ከክንፉ ያልተለመደ ነገር በመመልከታቸው አድናቆታቸውን ለግሰውታል። ይሄ ድርጊቱ ቤተሰቡን ወደ መረጋጋት ይመልሰው ይሆን? አሸናፊስ? ራስ ማያ ተከታታይ የራዲዮ ድራማ ድርሰትና ዝግጅት አበባየሁ ታደሰ፣ ቅንብር አምባው ደሳለኝ።
ጤና ይስጥልኝ ዘላለም።
ጤና ይስጥልኝ አቶ
አሸናፊ። አሸናፊ።
ጤና ይስጥልኝ አቶ አሸናፊ።
ስሜን ብቻ ነው፣ እኔንም ረስተሽኛል።
ምን ልርዳ?
ለነገሩ የምረሳ ሰው አይደለሁም።
ይቅርታ።
አለቃሽ ይኖር ይሆን?
የለም፣ ዛሬ አይገባም።
ወዴት ይሆን የሄደው?
ከስራ ውጪ ስላለው ፕሮግራሙ አላውቅም።
ይመጣ ይሆን?
አላወቅኩም አቶ አሸናፊ።
እንዴት? ሰራተኛው አይደለሽ?
ጉዳይን ከጨረስክ መሄድ ትችላለህ።
እዚች ልቀመጥ? አመሰግናለሁ እመቤቴ።
መሄድ ትችላለህ ነው ያልኩት።
ሰምቻለሁ፣ ግን ድክም ብሎኛል። ከይቅርታ ጋር ሻይ ነገር ይኖራችኋል? ባይሆን ሂሳቡን እኔ እከፍላለሁ።
ሂሳቡን ብሰጥህ ሄደህ ልትጠጣ ትችላለህ።
የት?
ወጣ ብለህ ፈልገዋ።
እዚህ አካባቢ በቅርብ ይኖራል? ልታሳይኝ ትችላለሽ?
ስራ ላይ ነኝ። ይገባሃል?
ይቅርታ አላየሁም ነበር።
ምኑን?
ምንሽ ዛሬ ከስራ በኋላ ፕሮግራም ይኖርሽ ይሆን?
የለኝም።
ታዲያ ሻይ ቡና ማለት እንችላለን?
ኡፍ!
ለማንኛውም የሀሳብ ለውጥ ካለ ደውይልኝ።
ውጣልኝ።
ስልኬን እስካሁን ታውቂዋለሽ ብዬ ገምታለሁ።
ቆሻሻ።
Hi ሰላምዬ፣ እንዴት ነሽ?
ውይ ዘውዱ፣ ደህና ነህ?
በረታሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ድጋሚ መጥቼ ሳልጠይቅሽ።
አረ በቂ ነው። በዚህ ሀገር ጊዜና ኑሮ ተመላልሶ የት ይቻላል?
ባሻ ቢያገኙኝ ያስታጥቁኛል።
አይ አባባ፣ እሳቸው የልባቸውን ነው የሚናገሩ። ቢሆንም ግን በቂ ነው።
አልወጡም አልወጡም ዛሬ?
ቅድም በርቀት በዛኛ በኩል ሲያልፉ አይቻቸዋለሁ። አላዩኝም እንጂ ይመጡ ነበር።
በፊት በፊት ትንሽ አይመቹኝም ነበር። አሁን ግን ከመውደድ አልፎ እደነቅባቸዋለሁ።
አባባ በጣም ጥሩ ሰው ናቸው። እንደ እርሳቸው አይነት ግልጽ፣ ጠንካራ፣ ለሁሉም እኩል የሆነ ትልቅ ሰው ብዙ ያስፈልገናል።
እሱን እኮ ነው እኔም የማስበው። ሀበሻ የተባለው ሁሉ አንድ ነው ለሳቸው። ትልቅ፣ ትንሽ፣ ወንድ፣ ሴት።
አዎ፣ ሁሉም እኩል ነው እሳቸው ጋር። መታደል አይደል?
ታዲያ እኛ ምን ሆነን ነው እንዲህ የተበጣጠቅነው? ስንታይ ገና በሽታችን የሚነሳው።
እንጃ፣ እርግማን ነዋ። ሌላማ ምን ይሆናል?
አሁን ትምህርት ቤት ብዙ ልጆች አያለሁ፣ ግን ሰላም አንባባልም። መተላለፍ ብቻ። ጭራሽ እንፈራራለን። እኔ ክፍል ባልሆነ፣ እኔ ክፍል ባልሆነች።
ገና ሳትተዋወቁ እኮ ነው።
አይገርምሽም?
እኔ የምሰራበት ቦታ ደግሞ በብዛት የፊሊፒንስ ሰዎች አሉ። እነርሱ ታዲያ ተረዳድተው ሌላውን ዜጋ እያስመረሩ ያስወጣሉ። ከዛ የራሳቸውን ሰው ያስገባሉ።
እኛ ግን እንኳን ልንረዳዳና ልናመጣ ራሳችንም አንግባባም።
ሁለቱን ሶስተኛዋን መግፋት።
መረገማሽ መረገም።
ችግሩ ደግሞ ስራ ብለህ የምታመጣቸው ዞረው ሰላምህን ያሳጡሃል።
ያሳዝናል። ብቻ ከሀገር ርቀን ከቤተሰብ ተነጥለን በጋራ ተደጋግፈን እንደመቆም።
ለነገሩ የአባባ አይነቶች አልፎ አልፎም ቢሆኑ ስላሉ ተስፋ አንቆርጥም።
ተስፋ ሳንቆርጥም።
ለእኔ ሀዘን እንኳን
ባለቤታቸውን ህይወትን እየያዙ እየመጡ ስንት ቀን አስተዛዘኑኝ።
እኔንም የሚገርመኝ ይህ ተፈጥሯቸው እኮ ነው። ህይወትን ተያት፣ ብዙ ከሰው መግባባት የሌለውን ክንፉ እንኳን።
እኮ አሁን እሱ ሰላምታም እንኳን ብዙም ነን፣ ግን 2 ቀን ቤት መጣ ከጓደኞቹ ጋር።
ወይ ባሻ።
መቀለጃ አረግሽው አይደል?
ለምን እቀልድበታለሁ? ትክክለኛውን የጠራሁት አይደል?
እኔ ራሴ ስቀልድብሽ ነው። እዛኛው ትልቁ ሶፋ ላይ ዘና ብለሽ ተቀመጭ። ብትፈልጊም ጋደም በይ።
ኧረ ትህትና።
እውነቴን እኮ ነው። ቲቪ መክፈት ትችያለሽ።
ምን ያደርግልኛል?
እንዴት?
ቲቪ ለማየትማ ወደ ቤት ብሄድ አይሻለኝም ነበር? ጨዋታ ካለ ብዬ ነው አንተ ጋር መምጣቴ።
ጨዋታማ አለ፣ የት ይጠፋል? እስከዛው ብዬ ነው።
ብዙም የቲቪ ተመልካች አይደለሁም። ችግር የለም። እስከዛ ባይሆን ቤትን አደንቃለሁ።
ወደድሽው?
ይህ ምን ጥያቄ አለው? በሀብታሞች መንደር የኔ መሰለ ቤት መያዝ ትልቅ ቅርስ በለው።
በለው በለው፣ አጋነንሽው።
ኧረ በፍጹም። የቤቱ ቆንጆነት ብቻ ሳይሆን ያለበትም ከተማና ግዛት የበለጠው ቢያደርገዋል።
አዎ፣ አየሩና ሰላሙ።
ምንም እንኳን ኑሮ ቢወደድም።
አንጻራዊ ነው። ኑሮ ቢወደድም ደሞዛቸው ደግሞ ከሌላው የተሻለ ነው። ብዙ ታገኛለሽ፣ ብዙ ታወጫለሽ። ብዙ ብር ትይዣለሽ፣ ወይም በአየር ጸባዩ አሊያም በጸጥታው ትታወቂያለሽ። እንደዛ እንደዛ እያሉ ግዛታቸውን ተመጣጣኝ ለማድረግ ይሞክራሉ። ለምን ይመስልሻል?
እንጃላቸው።
ምክንያቱም ሁሉም ባለበት ተረጋግቶ መኖር ስላለበት ነው። ካለበለዚያ ልክ እንደ አዲስ አበባ ለብቻው ተለይቶ አንድ ከተማ ወይም ግዛት ቢያድግ እንደ መርከብ በሰው ብዛት ይሰጥማል።
ቤት ግን በጣም ነው የሚያምረው።
አመሰግናለሁ።
ዲዛይኑ፣ ቀለሙ፣ የቤት ዕቃ ሁሉ ተሟልቷል።
ሰው የለበትም እንጂ።
እሱስ እውነት አልክ። ለምን roommate አታስገባም?
ውይ ምን ነው?
ምን ነው?
ምን ይሁነኝ ብዬ roommate ላስገባ?
አዎ ሌላው እንደሚያስገባው ነው። ቢያንስ የሚያዋራ ታገኛለህ።
እኔ የሚያዋራኝ መች አጣሁ? በዛ ላይ ለወሬ የሚሆን ጊዜ አለ ደግሞ የትኛው roommate ነው ቁጭ ብሎ ከደባሉ ጋር የሚያወራ ሲጣላ ካልሆነ?
ነው ብለህ ነው? አከረርከው።
እውነቴን እንደሆነ ይገባሻል። አብዛኛው ሰው ከ roommate ጋር የሚኖረው ሰው ፈልጎ ሳይሆን ገንዘቡን share እንዲያደርግለት ነው። ያንን ደግሞ አልፌዋለሁ። አሁን ሰላሜ ይበልጥብኛል።
ስንት ክፍል ነው?
በጠቅላላ አራት፣ ሁለቱ ምድር ነው። የራሱ መግቢያ መውጫ ከ kitchen ጋር ስላለው ሙሉውን ተከራይቷል። እዚህ ሁለት መኝታ ክፍል አለ። በተራ በተራ ተኛበታለሁ።
አያገባሽም እንዳትለኝ።
እንደማልልሽ ታውቂያለሽ።
ቢያንስ ገንዘቡን ካልፈለግከው የቅርብ የሆኑ ጓደኞች ቢገቡ እነሱን አጠቅማቸው። አጠፋ?
በፍጹም። ሐሳቡ ጥሩ ነው። በእኛ ባህል ግን እንደዛ አይነት ለጋስነት ብዙም አያስማማም።
ለምን?
ምክንያቱም ነፃ የሆነ ነገር ዋጋ ስለሚያረክስ። እውነቴን ነው እኮ። አሁን እዛ community ያችን ጋር ተወዳጅ ድምፃዊ አምጥተን ሰውን እንድትገኙ መግቢያ በነፃ ስንል ማንም አይመጣም። መግቢያ $40 ስትዩ ግን ይጋፋል።
አስተሳሰባችን የተቀረጸበት መንገድ እኮ ነው። አሁን እዚህ አንዱ ሰው ግባና አብረህ ኑር ብትለው ምግቡንም መጠጡንም ጽዳቱንም አንተ እንድትችለው ይፈልጋል።
አዎ፣ ከምንም የበለጠ ያቀረብኩለትን በጎ ስሜት አይረዳም። አስቀድሞ የሆነ ትርፍ አስቤ እንጂ እሱን ለመርዳት ያሰብኩት አድርጎ አይወስደው።
የሚገርም ነገር ይረዳዋል።
በለው።
እንግዲህ አታሳቀኝ። እሺ ይርዳው።
በእናትሽ ይረዳው አለም በይኝ።
ወሬን አታስጠፋኝ።
እሺ ቀጥይ።
በስራ ቦታም ላይ እንዲሁ ነው። ፊሊፒንሶቹ ሜክሲካኖቹ ሲጠራሩና ሲደጋገፉ እኛ ከጠሪም ከመጪም በሚፈጠር በጎ ያልሆነ ስሜት ያው ሳንረዳዳ እንቀራለን።
ስራ ይዘው መጥቶ ነው?
ኧረ አይደለም፣ ዛሬ እረፍት ነኝ።
ባሻን ፈልጋቸው?
ባገኛቸው አልጠላም፣ ግን አይደለም።
ጓደኛ ጋር ነው የመጣኸው?
እሱም ስራ አጋጥሞት ሩቅ እንደሄደ ነግሮኛል።
ይሆናል።
አንቺ ጋር ነው የመጣሁት።
እኔ ጋር?
አዎ።
ውይ ምን ነው በሰላም?
እንዴት አንቺ ጋር መምጣት አይቻልም?
ኧረ አላልኩም። ለምን ማለቴ እንዴት?
አደራዬን ለመወጣት ነዋ።
ያባባን?
ታዲያ የልጄን ነገር አደራ ብለውኛል።
ወይ አባባ ልጄን አሉ።
አዎ። ምን ትሰሪያለሽ አሁን?
አሁን ምንም ማለቴ ፀሐይ የሞኩ ልበለ።
ቡና እንጠጣና ትመለሻለሽ።
ኧረ አልጠጣም።
እንዴ ምን ነው?
ምንም ይቅርታ፣ አመሰግናለሁ።
እዚሁ ቅርብ ስታርባክስ ወይም ፒሳ አለ።
አይ ይቅር፣ እኔ ብዙም ነኝ ለቡናም።
ሻይ ትጠጫለሽ?
ጠጥቼ ነው የወጣሁት።
እንድናወራ እኮ ነው።
አወራን አይደል ዘውዱ? እግዚአብሔር ያክብርህ።
አስፈራሁሽ እንዴ?
አረ በፍጹም። ለምን?
እንጃ ደነገጥሽ እኮ።
ዝም ብዬ ነው። በቃ ለእኔ ሩቅ የሆነ ነገር ነው።
ቡና መጠጣት?
አዎ ሁሉም ነገር። ግን አመሰግናለሁ።
ውይ በእናትሽ አስከፋሁሽ እንዴ?
እረ አላስከፋኝም። እኔ በራሴ ነው በህይወቴ።
አይዞሽ፣ ሁሉም ነገር ይስተካከላል።
ይሁና።
ከሀዘኑ በኋላ ወደ ሀገር ቤት ሄድሽ እንዴ?
አልሄድኩም፣ አልፈለግኩም። ሀዘኑ ላይ ተጨማሪ የሚያናድድ ነገር ማየት አልፈልግም።
በቃ እሺ ተረጋጊ። ቡና ብንጠጣ ግን ደስ ይለኝ ነበር። እኔም ትንሽ ቆይቼ ወደ ጥናት የመመለስ አይቀርም።
ለዛሬ ይቅርብኝ ዘውዱ፣ ከይቅርታ ጋር።
ስለዚህ ሳምንት ልመለስ ማለት ነው።
ግድ ነው እንዴ? ማለት ይሉኝታ ይዞ ነው?
ለምን?
አባባ ስለጠየቁ ነዋ።
ኧረ በፍጹም እኔም ብናወራ ደስ ስለሚለኝ ነው። ሳምንት ያልኩት እኮ ያው እረፍትሽ አንድ ቀን ነው ብዬ ነው።
ለጊዜው አዎ።
በቃ ሳምንት አገኝሻለሁ።
በእውነት በጣም በጣም ነው የማመሰግንህ።
ለምኑ ሂዊ?
ቀጠሮ አክብረህ በሰዓት ወደ ቤት ስለመምጣት ነው። Means a lot for me።
ወደምወዳት ክብርት ባለቤቴ ነው የመጣሁት። ምስጋና አያስፈልገኝም፣ ግዴታዬ ነው።
ተመልከት እስኪ እንደዚህ ተዘጋጅቼ ብትዘገይ ወይም ቆይተህ ማታ ብትመጣ ሊፈጠር የሚችለውን ስሜት።
ልክ ነሽ ሂዊዬ። እውነቱን ለመናገር አብረን ማምሸታችን ብቻ በቂ ነው። ቤት ያፈራውን እራት እየበላን እንጫወታለን ብዬ አሰብኩ እንጂ እንዲህ ቤቱን አሳምረሽ የምትጠብቂኝ አልመሰለኝም ነበር።
I know ስትገባ surprise ስትሆን አይቼሃለሁ። ደስ አላለህም?
በጣም እንጂ። ከተደረገው ነገር ይልቅ ለማድረግ ያነሳሳሽ ስሜት የበለጠ ገዛኝ።
እወድሃለሁ።
ህይወት እወድሻለሁ። እንማማስ ታዲያ በር ዘጋሽባቸው እንዴ?
ያው በለው ምክንያት ፈልጌ አባዬ ጓደኛ ቤት ላኳቸው። ነቄ ናቸው እባክህ። ቀን ገና ወደዚህ ወደዚያ ስል ማዬ ምን እንዳለችኝ ታውቃለህ?
ምን አሉ ማዘር? የኔ ደርባባ በጣም እኮ ነው የሚገርሙ።
ልጁንም ይዤው እሄዳለሁ፣ እናንተ በደንብ ተጫወቱ።
ተቀይተውብሽ ነው የሄዱት እና ጎረምሳውንም ይዘውት ሄዱ።
አዎ፣ እዛም የአባዬን ጨዋታ በናፍቆት ነው የሚጠብቁት። በደስታ ነው ይዘዋቸው የሄዱት።
የሚገርም ነው። ለነገሩ ባሻ ለእኔ ነው እንጂ ለሌላ ሰው ታሪክ ናቸው።
አንተም እየተፈታተንከው እኮ ነው ክንፉዬ። አንዳንዴማ እድሜውንም ትረሳበታለህ።
የእድሜ ነው ብለሽ ነው ሂውዬ?
ታዲያ ምን ይሆናል?
አላውቅም እንግዲህ ቀለባቸው አልወደደኝ ይሆናል።
አባዬ እንኳን አንተን የልጁን ባል ማንንም የሚጠላ ሰው አይደለም።
ተይ።
አዎ እርግጥ ነው ተናጋሪ ነው፣ የመሰለውን ወደኋላ ማለት አይችልም። ግን እርግጠኛ ነኝ አይጠላህም።
ካልሽሽ።
አንድ ነገር ልንገርህ፣ አባዬ ላትመቸው ትችላለህ። አምርሮ የጠላህ ዕለት በረንዳ ያድራታል እንጂ አንድም ቀን እዚህ ቤት ውስጥ አይቆይም።
እሺ በቃ እሺ በቃ ሌላ እንጫወት።
እሱን እሺ፣ ግን አንተም ብዙ ነገር ማስተካከል ትችላለህ።
እሺ ይታረማለሁ አልኩ።
ቆይ ግን ለምን ዘላለም እዚህ አትገባም?
ለምን ዘላለም?
ችግር አለው?
ችግር የለው ግን ለምን ዘላለምን መረጥሽ?
እኮ። እንዴ እንዲሁ ነው። ምን አለበት?
ምንም የለበት።
ያው በቅርበት ታውቃታለህ፣ ጸሐፊም ነች ብዬ ነው። አጠፋው?
አላጠፋሽም።
ይቅርታ።
አላጠፋሽም ነው እኮ ያልኩት። አንደኛ ዘላለም ሰራተኛዬ ናት። በአሰሪና በሰራተኛ መካከል ያለው ግንኙነት ጥብቅ ሆኖ እንዲቀጥል እፈልጋለሁ። ምን ነው?
ንግግር ነዋ። እዚህ ብትገባ ግንኙነታችሁ ይላል
ማለቴ ሳይሆን
የምትፈራው ነገር አለ ማለት ነው።
ምን እፈራለሁ?
ይቅርታ መስመር አለፍኩ መሰለኝ።
መስመር አላለፍሽም።
ማለቴ እዚህ አንድ ቤት ውስጥ ስትሆኑ ምናልባት I don't know like
እኔና አንቺ ይኸው አንድ ቤት ውስጥ አይደል ያለን?
እሱማ።
ታዲያ ምን ሆነን?
ይርዳው፣ አታጨናንቀኝ።
ይረዳው አለም
አላውቅልህም። ለአንድ ቀን መምጣትና በየቀኑ መምጣት ወይም ጠቅሎ መኖር አንድ ነው?
እርግጥ አንድ አይደለም። ለነገሩ አንቺም አንድ ቀን ብቻ አይደለም የመጣሽው።
በቃ እንዝለለው።
አንዘለው። መልሱ ደግሞ ግንኙነታችን መስመር እንደያዘ እንዲቀጥል እፈልጋለሁ።
እኮ።
አልገባሽም። ዘላለምን በተመለከተ መርዳት ካለብኝ እንኳ ባለችበት ሆና ብረዳት ነው የምመርጠው።
ኦ እሺ ይሁን እንግዲህ።
ለምን እንደዛ እንደማረግ ታውቂያለሽ?
ምናልባት ከሰው ጋር መኖር ስለማትፈልግ።
ግልጽነትሽን እንዴት እንደምወድልሽ ታውቂያለሽ አይደል?
ከመልሱ እየሸሸ ነው አይደል?
አይደለም፣ ከሰው ጋር መኖር ስለማልፈልግ አይደለም። ከምንም የበለጠ ሰው እወዳለሁ፣ ሰው እፈልጋለሁ። ግን እንደምታዩ ነው። በተዋወቅን ቁጥር እንጣላለን፣ በተገባባን ቁጥር እንናናቃለን። ለመጣላት መተዋወቅ ሰለቸኝ። ስንቱን አየነው። ተከፍለን ተከፍለን ተበተነን፣ ብቻ ብቻችንን ቀረን።
አዝናለሁ።
ማዘኑን ትተሽ ተረጂ።
አትቆጣኛ።
ቁጣ አይደለም። ዘላለምን በተመለከተ ግን ላጣት ስለማልፈልግ ነው በዚህ ደረጃ ማላቀርባት።
ምን ማለት ነው?
በሌላ መልኩ አትዩ፣ ግን ለስራዬም ለኔም ታስፈልገኛለች። ጥሩ ጎበዝ ልጅ ናት።
ዘይግረም ነገር።
ግዕዙን አወረድሽው። ይልቅ ለምን አንቺ አገቢ?
የት?
እዚህ።
እኔ?
አዎ።
ለምን እኔ?
እንጃ፣ አሁን ነው ያሰብኩት።
ቆይ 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 ገባኝ።
ምኑ?
አይ መሄድ አለብኝ።
እንዴ የት?
ቻው፣ መልካም ቀን።
በቃ ምሽቱ የኔና ያንተ ብቻ ነው። ማታ ላይ ወይ ሄጄ አመጣቸዋለሁ ወይም Uber አዝላቸዋለሁ።
ካለበለዛ እዛው ያድራሉ። Hello hello።
Hey ክንፉ።
Hey አሹ።
እኔም መጣሁ።
እንዴት ሆንክ?
የመጀመሪያው እርምጃ ተጠናቋል።
ሰላም ነበራችሁ?
እንግዲህ በተቻለኝ መንገድ ለማናደድ እየሞከርኩ ነው።
እንዴ ለምን? እንኳን አናዳት ነገሩን ሁሉ አበለሻሽቸዋለሁ በለኛ።
ግድ የለህም፣ እንዴት እንደሚስተካከል አሳይሃለሁ። አሁን ብቅ ትላለህ። ተለመደው ቦታ ነኝ።
አሁን እንኳን ባገኘ ደስ ይለኛል። ህውዬ ህዊ፣ ፕሮግራማችን እስከ ስንት ሰዓት ነው?
ወይ የምትሄድበት ቦታ አለ?
Wow!
ምንድን ነው?
ግድ የለም ግድ የለም፣ መሄድ ትችላለህ። እኔ እነማዬ ጋ ሄጄ አምሽተን እንመጣለን።
እንደዛ ማለት አይደለም። በቃ በቃ አሸናፊ አልቻልኩም፣ እደውልልሃለሁ። ህይወት በሩን ክፈችው እንጂ።
ግድ የለም፣ ፕሮግራም ካለብህ ወደ ጉዳይ ሂድ። ለእኔ አታስብ።
በፈጣሪ ህይወት ልብስሽም መልሰሽ እንዳትቀይሪ።
አያገባህም።
በቢጃማሽ በጣም ነው የምታምረው የኔ ቆንጆ።
ውሸትህን ነው። አትፈልገኝም።
እፈልግሻለሁ። እኔ እኮ አብረን እንድናመሽ ነው ፕሮግራሙን ያዝኩት።
ለዛ ነው ሰዓቱን የጠየቅከኝ?
No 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 አይደለም። በቃ አንድ ጊዜ አናግሬውም ወይ አብረን ሄደን።
አትቀባጥር። እናንተ ልትታመኑ የምትችሉ አይደላችሁ።
እንደዛ አይደለም ስልሽ።
ባክን ተወኝ። እውነቷን ነው ዘላለም።
አይ የእሷን ስም እዚህ ጋር አታንሺ። እሷ መሰለችኝ የምትበጠብጠኝ።
ምን? እንዴት እንዴት?
ቅዠቷን ሁሉ እየለቃቀመች ትሞላቸዋለች እየመጣሽ እኔ ላይ።
እንደዛ ነው የምታስበው አይደል? ይሄ ነው ያንተ ግንዛቤ?
ቆይ ሰው አስቸኳይ ጉዳይ ሊያጋጥመው አይችልም
እኮ? ለዛ ነው ከኔ የሚበልጥ ጉዳይ ካጋጠመ ሂድ ያልኩ።
ህይወት ከአንቺ ይበልጥብኛል አላልኩም።
ለምን እሺ አልከኝ? ለምን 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 መጣ? ለምን ፍቅር ሰጠኸኝ? ለምን ለምን? እንድንበላ እንድንጠጣ ብቻ እንዳልሆነ አውቃለሁ።
ይቅርታ።
የማላውቀው ነገር ይኖር ይሆን?
እሺ አጥፍቻለሁ፣ ይቅርታ።
እምብየው ደግመህ ላታጠፋ ቃል ግባና እንታረቃለን። ትፈራለህ አይደል?
አውቄ እንደማላበሳጭሽ እርግጠኛ ነኝ። ተው ተው፣ ይጩህ፣ የሚሰማው የለም።
ድራማውን የተጫወቱልን ዘመን ገብረ ማርያም እንደ ዘውዱ፣ ሐረግ ጓንቼ እንደ ሰላም፣ ተስፋዬ ሲማ እንደ አሸናፊ፣ አበባየው ታደሰ እንደ ባሻ፣ ጀንበር አሰፋ እንደ ወይዘሮ ትርንጎ፣ ቤተልሔም ውብሸት እንደ ዘላለም፣ ቴዎድሮስ ለገሰ እንደ ክንፉ፣ ዘመናዊ ዘሪሁን እንደ ህይወት፣ ብሌን ሳሙኤል እንደ ሶፋኒት፣ ዮሐንስ ዘሪሁን እንደ ይርዳው። አብራችሁን ስለቆያችሁ ከልብ እናመሰግናለን።